ጎንደር ዩኒቨርሲቲ እንደተማርኩ ስለምታውቅ ነው እንጂ። ጀምረናል። እሺ፣ በዚሁ ጉዳይ እንጀምራ። የጎንደር ዩኒቨርሲቲ የተመሰረተበትን 70ኛ ዓመት ማክበር ጀምሯል በያዝነው ሳምንት። አጠቃላይ ስፔሻላይዝድ ሆስፒታሉ ደግሞ 100 ዓመትን ደፍኗል። ጤና ይስጥልኝ የተወደዳችሁ፣ በፋና ቀለማት በኩል አድርጎ በያላችሁበት የሚደርሰው ሳምንቱ እንዴት አለፈ ተጀምሯል። ሁሌም እንደምናደርገው በሳምንቱ ከሆኑት መካከል ለወፍ በሚሆን መብረር የመራረጥናቸውን ጉዳዮች ወደ እናንተ እናደርሳለን። በጎንደር ዩኒቨርሲቲ ጀማችን የጥምቀት በዓል በደማቁ ከተከበረባቸው ከተሞች መካከል ጎንደር አንዷ ናት። ከበዓሉ ዋዜማ ደግሞ የአንድ መድረክ ነበረ፣ ግጥምን በመሰንቆ የተሰኘ በርካታ ሰዎች ተሳትፈውበታል። አስቀድመን ያነሳነው ጎንደር ዩኒቨርሲቲ በ70 ዓመት ታሪኩ የቀድሞ የኬንያን ፕሬዝዳንት ኡሁሩ ኬንያታን ጨምሮ ለ10 ሰዎች የክብር ዶክትሬት ሰጥቷል። አርቲስት ቴዎድሮስ ካሳሁን ቴዲ አፍሮም ደግሞ የክብር ዶክትሬት ከተሰጣቸው ሰዎች መካከል ነው። ቴዲ አፍሮ አንድ ሙዚቃው ላይ ዓመት ያህላል ቀን እየዞረ ዛሬም ራሱ ነገ ነበረ ይላል። ቀናት ይዞራሉ፣ ዓመት ይሞላዋል። የአንጋፋውን ጋዜጠኛ ገነነ መኩሪያ ሊብሮን ህልፈት ከሰማን በዚህ ሳምንት ዓመት ሆኖናል። ገነነ መኩሪያ ባለው የታሪክና የስፖርት እውቀት ብዙዎች ያደንቁታል። ጋዜጠኛ ሆነው በመጽሐፍ ከተገለጡ ጥቂቶች መካከል ነው። የጻፉትም ወደ ፊልም ከተቀየረላቸው እጅግ በጣም ጥቂቶች ይካተታል። የስፖርትና ኢህአፓ የሚለው መጽሐፉ የነገን አልወልድም ወደሚል ፊልም እንደተቀየረለት እናስታውሳለን። እንግዲህ ህልፈቱን ከሰማን አንድ ዓመት ሆኖናል። የሌላኛውን አንጋፋ እንቁስላሴ ወርቅአገኘሁ ህልፈት የሰማነውም በዚህ ሳምንት ነበረ። ጋሽ እንቁ ከ30 በላይ የሚሆኑ የፊልምና የቲያትር ስራዎችን አበርክተውልናል። በአንድ ወቅት ቃለ መጠይቃቸው የመጀመሪያቸው የሆነውን ፊልም ስሬትን እንደሚወዱት ሲናገሩ ሰምተናል። ደጋግሞ የአባትን ገጸ ባህሪ ስለሚጫወቱ ለብዙዎቻችን ቅርብ ያሉ ሰው እንዲመስለን አድርጓል። እንግዲህ ጋሽ እንቁ ስላበረከቱልን ዘመን የማይሽራቸው ስራዎች እናመሰግናቸዋለን። በዚህ ዜና ሀዘን ለተሰማችሁ ሁሉ መጽናናትን እንመኛለን።
መጀመሪያ ከኔ ጋር ተግባባ፣ የምልህን ስማ፣ አድምጥ፣ በስርዓቱ አስብ። ልጅቷ ታስራለች። መታሰሯ ምን ይጠቅመናል? ሚስጥራችንን ይዛ ነው የታሰረችው። የበሰበሰ ዝናብ አይፈራም ሲባል አልሰማህም? ካሁን በኋላ የማትናገርበት ምንም ምክንያት የላት።
በዚህኛው ሳምንት ሌላም አሳዛኝ ዜና ሰምተናል። በድራማ ጨዋታው ኢትዮጵያን በተለያዩ የዓለም ክፍሎች ያስጠራው ሙዚቀኛ ተፈሪ አሰፋ ማለፉን የሰማነው በዚህ ሳምንት ነበረ።
ለሕክምና በሄደበት በአሜሪካ ሎስ አንጀለስ በድንገት አለፈ። እንደተወደደ ከበሮንስ እሱ ይጫወተው እንዳስባለ በቅንነቱ እንደተመሰገነ ከነክብሩ ሄደ።
ወደ መጽሐፍ ጉዳይ ደግሞ አለፍ ስንል በዚህ በያዝነው ሳምንት አህመድ ሁስ የተሰኘ ደራሲ የሎሚ ጭማቂ ትዝታ የተሰኘ መጽሐፍ አስመርቋል። ደራሲው የቀደመ አንድ ስራ አለው፣ የአጫጭር ወጎች ስብስብ ነው። አሁን ደግሞ በረዥም ልቦለድ ነው የመጣው። አሁንም የመጽሐፍ ጉዳይ ላይ ቆይታ እናደርጋለን። የተወደዳችሁ ገበየሁ አየለ ጣምራ ጦር በሚል የመጽሐፍ ስራቸው እናውቃቸዋለን። ሌሎችም በርከት ያሉ ስራዎች አሏቸው። እምባና ሳቅ ፋና ሚዲያ ኮርፖሬሽን ከዓመታት ቀደም ብሎ በትረካ መልክ ወደ አድማጮቹ ያስተላለፈው የደራሲው ስራ ነው። ደራሲ ገበየሁ አየለ ልጆቻቸው የህይወታቸውን ታሪክ የሚዳስስ አንድ ዘጋቢ ፊልም አዘጋጅቷል። ይሄ ዘጋቢ ፊልም በዚህ ሳምንት ነበረ የተመረቀው። ፋና ላምሮት በዚህ ሳምንት ከምዕራፍ 19 ተወዳዳሪዎች ጋር ትውውቅ እያደረገ እንደሆነ ተመልክታችኋል። በሚመጡት ሳምንታት ደግሞ በምናውቀው በለመድነው ከፍ ባለ ውድድር ወደ እናንተ ይደርሳል። በፋና ላምሮት በቀደሙት ምዕራፍ በኩል አልፈው አሁን ላይ ስራቸውን ለአድማጮች እያደረሱ የሚገኙ ድምፃውያንንም ተመልክታችኋል። በዚህኛው ሳምንት ደግሞ የፋና ላምሮት አንዱ ውጤት የሆነው አህመድ ማንጁስ አልጣሽ የተሰኘ አልበሙን ወደ አድማጮቹ አድርሷል። አህመድ እንኳን ደስ ያለህ እንላለን።
አልጣሽ መጫወቱ ሲያምር።
አሁንም የሙዚቃ ጉዳይ ላይ ቆይታ እናደርጋለን። ዘሩባቤል ሞላ ከዓመታት ቀደም ብሎ እንፋሎት ብሎ በሰየመው አልበሙ ከፍተኛ ተደማጭነትን ተወዳጅነትን አግኝቶ ነበረ። በያዝነው ሳምንት ደግሞ ሶስት አዳዲስ ስራዎቹን ወደ አድማጮቹ አድርሷል።
ጀንበር ጀንበር ስላት ጀንበር ጀንበር።
የተወደዳችሁ፣ ለዚህኛው ሳምንት የያዝንላችሁ የሳምንቱን እንዴት አለፈ ጉዳዮች የተከታተላችኋቸውን ይመስሉ ነበረ። የፋና ቀለማት ተወዳጅ ዝግጅቶች ይቀጥላሉ። እኔ ግን እዚህ ጋር መልካም ሳምንት እንዲሆንላችሁ ተመኝቼ ሰናበታችኋለሁ። ጤና ይስጥልኝ።